ማን ልበል?
ብርሃን።
ማ?
ብርሃን።
ብርሃን እንዴት ነሽ?
ደህና ነኝ።
እዚህ አካባቢ ነው ቤትሽ?
አዎ እዚህ አካባቢ ወደ ቤት እየሄድኩ።
ወደ ቤት ሄዳችሁ ነው? አንዳንድ ሰዎች ከትዳር በፊት ሴክስ መደረግ የለበትም ብለው ይከራከራሉ። በተቃራኒ ደግሞ ያ ነገር መደረጉ ይበልጥ እንዲተዋወቁና ትዳር ላይ ከመግባታቸው በፊት ብዙ ነገሮችን እንዲያዩ ያግዛቸዋል ይላሉ። እና አንቺ ከየትኛው ወገን ነሽ የሚለውን ልስማ እስኪ።
እስኪ ድገምልኝ።
ከትዳር በፊት ወሲብ መደረግ አለበት ብለሽ ታምኛለሽ ወይስ መደረግ የለበትም ነው የምትይው?
እኔ ከትዳር በፊት ባይደረግ ደስ ይለኛል።
ለምን?
ለምን ልንጣላ እንችላለን፣ ስንት ስንት ችግር አለ። ከዛ በኋላ ልንለያይ እንችላለን እና ያቺ ሴት ከዛ በኋላ ያለው ህይወቷ የሚያስጠላ ይመስለኛል። እንደኔ ግን አሁን ላይ እኔ ጓደኛ ስላለኝ እንደዚህ አይነት ነገር ብዙም ያው እናወራለን ቤት ውስጥ እንጂ እና ግን ከትዳር በፊት ያስጠላል ብዬ አስባለሁ።
Okay.
ጌትነት አሞኘ እባላለሁ፣ ከትራንስፖርት ባለስልጣን ሰራተኛ። እሺ።
ከትዳር በፊት የግብረ ስጋ ግንኙነት ወይም ሴክስ መደረግ የለበትም ብለው አጥብቀው የሚከራከሩ ሰዎች አሉ። መደረግ አለበት ይበልጥ ለመተዋወቅ እንዲያግዛቸው ብለውም ሀሳብ የሚያነሱ አሉ። እና እስቲ አንተ ከየትኛው ወገን ነህ?
እኔ ከሁለቱም ወገን ነኝ።
Okay.
ማለት የሁለቱ ፍቅረኛሞች መግባባት፣ መተማመን፣ መተሳሰብ ነው እንጂ የግድ ከማግባቱ በፊት ግብረ ስጋ ግንኙነት ማድረግ የለበትም ማለት አልችልም። ካገባ በኋላም እንግዲህ ይሄ ነገር ችግር የለውም ማለት የሁለቱ የፍቅረኛሞች መግባባት መተማመን ነው የሚወስነው።
ቤት እንጂ ቢደረግም ግድ የለም ነው።
አዎ እኔ እንደዛ ነው የማምነው።
ጋር ስምሽን ማን ልበል?
ሂለን።
እ?
ሂለን። እኔም ከዛ ነኝ፣ ግን እሱ ቢቆዩ ደስ ይለኛል።
ከየትኛው? ባይደረግ እሺ።
ግን አዎ ባይደረግ ደስ ይለኛል። በቃ ምን ልበል፣ ግን መጠናናቱ እንዳለ ሆኖ ባይደረግ ደስ ይለኛል። ግን መጠናናቱ አስፈላጊ ነው። በቃ የሱን ፍላጎት የሷን ፍላጎት መረዳዳታቸው ደስ ይለኛል።
ሴክስ ግን እስከ ትዳር ድረስ መቆየት አለባቸው ነው የምትይው?
እንደዛ ነው በአብዛኛው የሚባለው።
አይ አንቺ የምታምኚው
ግን ከዛም በኋላ ችግር ቢያመጣም ያው በመነጋገር ሊፈታ ይችላል። እንደዛ ባይ ነኝ።
እኮ እስቲ በግልጽ ንገሪኝ፣ እንዴት ነው ማለት ነው የአንቺ ሀሳብ? ችግር የለውም ይመስለኛል አይደል? ቢደረግም ችግር የለውም ነው መሰለኝ።
ማለቴ ባይደረግ ቢሆን ደስ ይለኛል። ግን ከዛም በኋላ በዛን ሰዓት ችግር ባይስማሙ መፍትሄያቸውን ማምጣት ይችላሉ እና ባይደረገው ባይ ነኝ እንደኔ።
ባይስማማ ባይደረግ መልካም ነው ትያለሽ። እሺ በጣም ነው የማመሰግነው። በጣም አመሰግናለሁ። እስቲ በቅድሚያ እንተዋወቅ፣ ስምህን ማን ልበል?
ስሜ ኪሩቤል ይባላል።
ኪሩቤል እንዴት ነህ?
ሰላም ነው።
እዚህ አካባቢ ነው ቤት ወይንስ ስራ?
ስራ ቦታ ነው።
መልካም።
ማራማዊት ጥላሁን።
ማራዊት።
ማራማዊት።
ማራማዊት። እሺ።
ሳምራዊት።
አይ እኔ ቢቆጠቡ peace ነው እላለሁ። ማለቴ አዎ
እሺ ባይደረግ መልካም ነው። ለምን?
risk ኡ ብዙ ነው። በዛን አንፃር በሽታም ምናምን እርግዝና ምናምን
ከተጠነቀቁስ?
ያው ትንሽ percent አስጊ ነው፣ risky ነው ሁሉ ነገር
ስለዚህ ባይደረግ ይመረጣል ነው።
እንደኔ ያው።
እሺ እህታችን አንቺስ ችግር አለው የለውም?
እኔም ያው የለውም።
የእውነት እናበረታታለን።
የለውም፣ እኔ ችግር የለውም ብዬ ነው የማስበው።
የለውም አይደል? እሺ okay።
ግን ያው ይሄ እንደዚህ የምር relationship ውስጥ ካሉ ከትዳር በፊት normal ነው ብዬ ነው የማስበው። ግን ዝም ብሎ እንዲህ እየተቀያየረ ምናምን ደስ አይልም።
መደረግ የለበትም።
አዎ።
በጣም ነው የማመሰግናችሁ። መልካም ቀን።
ምንም አይደል።
ሲስተር መሰረት ኃይለ ሚካኤል።
እሺ።
በእኔ religion አይፈቀድም። እንግዲህ እንደየእንትኑ ይለያያል። መቼም በየትኛውም ሃይማኖት ውስጥ ቢሆን የሚፈቀድ ነገር አይደለም። ያው ስልጣኔ ብሎ በሚል የመጣ ነገር ካልሆነ በስተቀር
እስከ
ከጋብቻ በኋላ ቢሆን የተመረጠ ነው።
ከሃይማኖት ውጭ ስታስቢ?
እንደዛም ቢሆን የሆነ ቅድሚያ ያለህ relationship ጋብቻ ድረስም ላያደርስህ ይችላል። ስለዚህ የሆነ ከእምነት ጋራ በተያያዘው መልኩ የሆነ ከጋብቻ በኋላ ቢሆን የተመረጠ ይመስለኛል።
እኔ ታደሰ እባላለሁ።
እሺ ታዲያ እንዴት ነህ?
ሰላም ነኝ።
ወደ ከትዳር በፊት ሴክስ መደረግ አለበት የለበትም?
ትክክል ነህ። ምን መሰለህ፣ አሁን አንዳንዴ ዝም ብለህ ግንኙነት ከጓደኛ ጋር ካረክ የመላ እንትን ስትገባ ትዳር ውስጥ ከገባ በኋላ የመሰላቸት ነገሮች አሉ። ያ ትክክል ነው ብዬ አስባለሁ። እንጂ ዝም ብለህ መግባት ከሆነ ዝም ብለህ መንገድ ሳትገባም እንዴ አለ እኮ ቦታ ቦታ አለው። እውነቴ እኮ ነው። እኔ አሁን ማለት አሁን እንደዚህ ትዳር እያለ ከትዳር ውጭ የምታደርገው ነገሮች ትንሽ ይከብዳል።
እስቲ እንዴት ማለት ነው? አዎ። አዎ።
ከመጀመሪያ ከመጋባት በፊት መጠናናት አንድ ነገር ነው።
አዎ።
ከዛ ውጭ ግን ያለው ነገር ሁሉ ምንድን መሰለህ፣ መጠናናት እያለ ያን ነገር ግን ምንድነው አሁን ከትዳር ውጭ የሚያደርጉት ሴክስ በኋላ የመሰላቸት ባህሪ ያላቸው ይለያያሉ።
ቀድሞ አውቀውት ሁሉም ነገር ሲገቡ አዲስ ነገር ያጡበታል ይመስለኛል ሀሳቡ።
አዎ በቃ አዎ አዎ መጣጣሙም ይለያያል። ስኳር የነበረው ወደ ጨውነት ይበዛል።
እሺ በጣም ነው የማመሰግነው።
እሺ አመሰግናለሁ።
መልካም ስራ ይሁንልህ።
እሺ።
እሺ ታዲያ
ትዕግስት ከበደ እባላለሁ። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ሰራተኛ ነኝ።
የኮሚኒኬሽን ጉዳዮች ቢሮ ነሽ ነው ለ interview እንደዚህ አስቸገርሽኝ?
በትክክል። አዎ፣ አጋጣሚውን ነው።
ግዴታችሁም እኮ ነው መረጃ መስጠት።
በትክክል ለዚህ አይደለ የቆምኩት።
መልካም እሺ፣
እሺ። ቢደረግም side effect የለውም ከሚሉት ውስጥ ነኝ።
ጉዳት የለውም ብለሽ ነው?
ጉዳት የለውም፣ ግን የእድሜ ገደብ፣ የትውውቅ ጊዜ ገደብ ሊኖረው ይገባል የሚል አለኝ። ዛሬ ተገናኝቶ ያ ያው ባርሌዲን እንደማውጣት ነው የሚቆጠረው። አንተ ለነገ የምታስብ ከሆነ ለሴክስ መቸኮል የለብህም። ግን ማለት ነው የመጀመሪያውና ቅድሚያ የሚሰጠው factor በመሆኑ ከትዳር በፊት ቢሆን ሰዎቹ እንደተጣጣሙ አይተው እንኳን ወደ ትዳር ሊያመሩ ይችላሉ የሚል እምነት አለኝ።
በጣም ነው የማመሰግነው።
ተባረኩ፣ እድሜ ይስጥልኝ።
መልካም ቀን።
አሜን።
አለም እባላለሁ።
አይን አለም አንቺስ?
መቅደስ።
መቅዲና አይናለም እንዴት ናችሁ?
እግዚአብሔር ይመስገን።
እዛ ሰዎች የሚከራከሩበት ምናልባት እናንተም ከዚህ በፊት አውርታችሁበት ልታውቁ ትችላላችሁ። ከጋብቻ በፊት ግብረ ስጋ ግንኙነት ወይንም ደግሞ ሴክስ መደረግ አለበት ብለው የሚከራከሩ ሰዎች አሉ። አንዳንዶቹ ደግሞ ነው ትክክል አይደለም ብለው የተለያዩ ነገሮችን የጠቀሱ ከሃይማኖትም ከምንም የሚከራከሩ ሰዎች አሉ። እና እናንተ ከየትኛው ወገን ናችሁ? ቢደረግ ክፋት የለውም ከሚሉት ነው ወይንስ ችግር አለው?
ማለት ይሄ የሚገለጸው እንደ ባለቤቱ አመለካከት ነው።
ለምሳሌ አንቺ?
እኔ ባይደረግ እመርጣለሁ።
ለምን?
ምክንያቱም ማለት ሰውን የምትመዝነው direct በዛ ብቻ አይደለም። አንድን ሰው የኔ ናት ብለህ የምትመዝነው ብዙ ነገር መስፈርቶች አላቸው። የኔ ነች ብለህ የምትመርጥባት ማለት ነው። ስለዚህ ነገ ለምታገኛት ነገር እዚህ ጋር ማየት ያለብህ፣ አስቀድሞ ማየት ያለብህ ነገሮች ብዙ አሉ። ያ ነገሮች ደግሞ እስከ ትዳር ድረስ አንድ ላይ ቢሄድ የሆነ ይመቸኛል ወይስ አይመቸኝም፣ ያቺ ሰው ትሆናለች አትሆንም የምትላቸው በራስህ የምትመርጣቸው ነገሮች ብዙ ስላሉ በእምነትም አንፃር ሄደህ ደግሞ ባይሆን መልካም ነው። ምናልባት ምን እንደሆነ ታውቃለህ፣ ከዛም በኋላ ደግሞ ያለው ህይወት ባይሆን ያ ሰው እኮ ከግብረ ስጋ ግንኙነት በኋላ ማለት አየኋት በዛ አልጣመችኝም ፈታኋት ነው አይደል ህይወቷስ የሚለው ነገር ምናምን ነገር ስላለ ብቻ ቢቻል ሌላ ሌላውን የሆነ እንትን አድርጎ የራሱ አድርጎ።
በዛኛው ተቃራኒ ያሉ ሰዎች አንደኛው የሚያነሱት እንግዲህ ሲጠናኑ ባህሪያቸውንም ይጠናናሉ፣ አስተሳሰባቸውንም ይጠናናሉ እና አብረው ይሄንን ጉዳይ ማያውቁት ከሆነ ድንገት ሲገቡ ለመለያየት ምክንያት ሆኖ ፍርድ ቤትስ እሱ አይደለም ወይ የሞላው ጉዳይን ይላሉ፣ ያለመስማማታቸውን ነው ይላሉ።
Okay።
እና ምን ትያለሽ በዛ ጉዳይ?
ነገርኩህ እዚህ ጋርም ያው እንደ ባለቤቱ አመለካከት ነው። ግን ያው ያኛውን በዛ መንገድ ስላመነበት okay ይላል። በዚህ መንገድ ያመነበት ያው እንደዛው ይዘልቃል። እንደ ባለቤቱ አመለካከት ነው፣ ጀነራል ሳይሆን ማለት እንደ ባለቤቱ አመለካከት ይገልጻል።
እሺ ያንቺስ? እሺ ያንቺስ አስተያየት ትንሽ ወደዚህ ዞር ትልናለህ ለካሜራ።
ማለት ያው አብዛኛውን እሷ ገልጸዋለች።
እሺ እሺ
ማለት የሰው ልጅ ሲኖር ሁሉም እምነት አለው። በእምነትህም የሚመጣብህ ነገር አለ። ማለት ከጋብቻ በፊት የግብረ ስጋ ግንኙነት የሚባለው ይመስለኛል check መደራረግ ነው። በእምነታችን ላይም አይፈቀድም። ማለት እኔ ኦርቶዶክስ ነኝ፣ አይፈቀድም። ምክንያቱም የሰው ልጅ check የምታደርገው ወይ እንደ አይጥ ሙከራ የሚደረግበት አይደለም። ስትቻቻል ሁሉንም ነገር ትቻቻላለህ። ማለት ባይሆን ጥሩ ነው። ያው እንደ የሰለጠነ ትውልድ እንደሚባለው የሚሄዱበት ሰዎች አሉ። የድሮ ደግሞ እናት አባቶቻችንም የመጡበት መንገድ አለ። ማለት ባይሆን ጥሩ ነው ነው የምለው፣ ያው የአመለካከት ጉዳይ ነው።
ስለዚህ እንደየሰው ነው ሀሳባችሁ ሁለታችሁ።
አዎ።
አዎ።
ሌላ ማስተላለፍ የምትፈልጉት መልእክት ካለ በየትኛውም ጉዳይ ላይ ለወጣቱም ይሁን ለፈለጋችሁት ነገር ሀሳብ ካላችሁ የለም።
አሁን በጠየቅከው ጉዳይ ላይ ማለት ነው፣ የሰው ልጅ የሚቻቻልበት የራሱ የሆነ መንገድ አለው። Check መደራረግ እንደ ሌላ እንስሳ ባይደረግ ጥሩ ነው። በቃ ለወጣቱ ያው እንቻቻል በሚል ነው የማስተላልፈው። እንደዛም ሆኖ መፋታት ስላለ ማለት ነው። ከዛ በኋላ ያለው ህይወት አደጋ ስለሆነ ስለዚህ ባለው ነገር እንቻቻል። እናመሰግናለን።
በጣም ነው የማመሰግናችሁ። በጣም አመሰግናለሁ።
እሺ።
እስቲ በቅድሚያ ራስን አስታውቀን።
እሺ፣ ስሜ አሸናፊ ምንዳዬ እባላለሁ።
ማን አልከኝ?
አሸናፊ ምንዳዬ አለ፣ እግዚአብሔር ይመስገን።
አሸናፊ እንዴት ነህ? እዛ አካባቢ ነው የምትሰራው ወይስ ወደ ቤት እየሄድክ ነው?
አሁን ወደ ስራ ጉዳይ ነው፣ እዚሁ አካባቢ ነው የምሰራው።
Okay
ወደዛ ወደ ስራ ቦታ ሌላ አለ እቃ ለመግዛት ወደዚህ አካባቢ መጥቼ ነው።
መልካም አሸናፊ። እንግዲህ አንድ ክርክርም ሆኖ ሰዎች ሲያነሱ በተደጋጋሚ ይሰማል።
ከትዳር በፊት ሴክስ መደረግ አለበት ብለው የሚከራከሩ በአንድ ወገን ሰዎች አሉ። ምክንያቱም ይበልጥ ጥንዶቹ ለመታወቅ ያግዛቸዋል የሚሉ አሉ። ይሄ ደግሞ ከሃይማኖት አንፃር ተገቢ አይደለም፣ ከትዳር በፊት እንደዚህ አይነት ግንኙነት ውስጥ መገባት የለበትም ይላሉ። እና እስቲ አንተ ያለህ እይታ ምንድነው?
በጣም ጥሩ ምርጥ ጥያቄ ነው።
እሺ።
ማለት እኔም ራሱ ከአንደኛው ወገን ነኝ። ከየትኛው ወገን ነው ብትለኝ መደረግ የለበትም ከሚሉት ውስጥ ነኝ። እንዲህ ስልህ በቃል ደረጃ ብቻ ወይ እዚህ ጋር ቃሌን አሳምሬ ምናምን ነገር ወይ ሚዲያ ስለሆነ አይደለም። ግልጽ የምነግርህ serious ምናልባት እኔም ያለፍኩበት ሊሆን ይችላል። በግልጽ ነው የምነግርህ። በአንድ ወቅት ማንኛውም ሰው በጓደኝነት ምናምን እንደሚያሳልፈው እኔም አሳልፌ ነበርና ከዛ ጋር ተያይዞ ቢያንስ ለ4 አመት ላይ ያክል ጓደኛ ነበረችኝ። አሁን ቅድም የጠቀስኩልህ ከባለቤቴ በፊት ማለት ነው። ምንም አይነት 4 አመት እንግዲህ ይከብዳል በጓደኝነት፣ ግን ምንም አይነት ግንኙነት አልነበረንም። ስለዚህ ያ በጣም እንትን ጥሩ ግንኙነቶች ነበሩን። መደረግ የለበትም ብዬ ነው የማምነው አሁንም ድረስ ማለት ነው። ምናልባት አብረን አልነበረም፣ በቃ ፈጣሪ ስላልፈቀደ ነው። አንድ ትልቅ ምሳሌ የማስቀምጥልህ ነገር ቢኖር ምንድነው መሰለህ? የኛ እናትና አባቶች ቀደምት የነበሩት ቤተሰቦቻቸው አጭተውላቸው ሁለቱ ሳይተዋወቁ ተጋብተው በትዳር ረጅም ዘመን ሲኖሩ እናያለን እስካሁን ድረስ ማለት ነው። ሳይተዋወቁ ነው የተጋቡት። የሚገርም፣ ከዛ ትዳር ውስጥ ፍቅር ይመጣል። አሁን ባለንበት ዘመን ላይ ደግሞ፣ አሁን እኔ ዘመኑን እየወቀስኩኝ ሳይሆን ተጨባጭ ሁኔታውን ነው እየተናገርኩ ያለሁት። አሁን ባለንበት condition ደግሞ ምንድነው ያለው መሰለህ? በቃ አሁን እንጠናና በሚባለው ነገር ላይ ወደ sexual relation ይጀምራል ምናምን ነገር፣ ከዛ የመናናቁ ወይ ደግሞ አሁን በዚህ በወጣቱ ቋንቋ የመደባበሩ ምናምን ነገር ይመጣል። ስለዚህ ይሄ ነገር በ percent ብናስቀምጠው ከቀደምቶቹ ጋር በታሪክ የማይገናኝ ነገር ነው። እውነታው ነው። አሁን እኔ ተጨባጩን ነገር ነው ቅድም እየነገርኩ ማነው እንዳልኩ እየነገርኩ ያለሁት መነሻችን ላይ እንዲሁ ለቃላት ማሳመሪያ ብቻ ሳይሆን አንደኛ እኔ አይቼዋለሁኝ። ሁለተኛ ነገር ደግሞ ያለው ተጨባጭ ሁኔታ የሚያሳየን ይሄንን ነው። ስለዚህ እኔ ከሃይማኖትም አንፃር ያው ዞሮ ዞሮ ሁላችንም ስጋዊ ፍላጎት አንድ እንዳለ ሆኖ ከስጋዊ ፍላጎት ውጪ ደግሞ ይቺ ዓለም ከምንኖርባት ውጪ ደግሞ ትልቁን ደግሞ የምንሻው ነገር ምንድነው? ይሄ መንፈሳዊ ህይወት ነው። በቃ ዘላለማዊ ህይወት ነው። ስለዚህ በሱም ዘንድ በ time ደረጃ ማለት ነው በጊዜም ብታስቀምጠው ይሄ ጊዜያዊ ህይወት ነው። ዘላለማዊ ህይወት ላይ ደግሞ ተቀባይነት ስለሌለው ማድረግ የለብንም የሚል አቋም አለ። በጣም ጽኑ አቋም አለ። ምክንያቱም ለሴት ልጅም ለወንድ ልጅም ክብር ነው በቃ።
እስከ ጋብቻ መቆየት አለባቸው።
መቆየት፣ አዎ፣ የበለጠ በቃ እሷን ነው የሚያውቃት፣ እሱን ነው የሚያውቀው። እዛ ጋር ግን ከጋብቻ በፊት ከሆነ ግን even ጋብቻ ራሱ ክቡር ከመሆኑ አንፃር አብሮ ሲኖሩ ምን አለ መሰለህ? በቃ ትዳር ውስጥ ነው ያለው፣ ትዳር ክቡር ነው፣ ትዳሩን አክብሮ ነው የሚኖረው። ሌላም ነገር የሚያዩት ነገር የለም። በቃ ተወስኗል፣ እዛ ውስጥ ታስሯል፣ ተገድቧል፣ በዛች circle ውስጥ ነው ያለው። ከትዳር በፊት ግን ከሆነ በቃ እዚህ ጋር ሌላም አይነት ነገር ይኖራል። በቃ እና የሆነ ልቅ የመሆን ነገር ይኖራል። ያ ደግሞ በሽታ ብቻ ሳይሆን የስነ ልቦናም ችግር ያመጣል። በቤት ውስጥ ትዳር ላይም የመረበሹ ነገር ይኖራል። ብዙ ብዙ ብዙ
ችግሮች ያመጣል።
negative የሆኑ side ኦች አሉት እና ጥሩ ያልሆኑ ነገሮች አሉት የሚል አቋም ነው ያለኝ።